በቃኝ ብሎ ራሱን ጥሎ ራሱን ለእግዚአብሔር የሰጠ፣ ለሰብአ ዓለም የሚጸልይ፣ አላዋቂውን እንዲያውቅ የራቀውን እግዚአብሔር እንዲያቀርብ በምሕረቱ እግዚአብሔር እንዲጎበኝ የሚለምን ነው። ስለ ራሱ አይደለም። ይህንን ብሎ ገዳም የገባ እንኳን እዚያው ገዳም ያለውን ወንድሙን በስልክ ይሳደባል። እዚያው ገዳም ያለውን መሪውን በስልክ ይሳደባል። እንግዲህ እዚያ ደሞዝ የለም፣ ምን የለም፣ ምን የለም። መቁንኑ ነው፣ እኩል ነው። ትንሹም ትልቁም እኩል ነው። እንደ ፈቃዱ ነው፣ እንደ ምኞቱ ነው የሚቆነነው አይደለም ከተማው። ስለዚህ እንዲህ አይነት ክርስትና የለንም። ክርስትና ይቅር ባይነት ነው። ክርስትና ምሕረት ነው። ክርስትና ፍቅር ነው። ቅድም ነግሬያቸዋለሁ። ሰላም ነው። አባቶቻችን ሁሉንም በዓላማ ነው የሚያደርጉት። በዓላማ ነው። እንደ ሀገር ለሀገር የሚሰራውን ይሰራል። እንደ እግዚአብሔር ለእግዚአብሔር የሚደረገውን ያደርጋሉ። እንደ ወገን ለወገን ትምክህት ይሆናሉ። ከራስ ወዳድነት ይላቀቃሉ። ስለዚህ አባቶቻችንን ዛሬ እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን ስናነሳ ቅዱስ ጳውሎስን ትንሽ ካላበዛውባችሁ የቅዱስ ጳውሎስን ፈሊጥ እንደው የተወሰኑትን እንውሰድ እስኪ። ራሱን እያሟሟ ለራሱ ክብር ሳይፈልግ እግዚአብሔር ነው ያከበረው እንጂ ቅዱስ ጳውሎስ ክብር ፈልጎ አይደለም። እግዚአብሔር ግን አከበረው። ነዋይ ኅሩይም አለ። የተመረጠ ገንዘብ፣ የተወደደ ገንዘብ እንዴት እንደመለሰው ታስታውሳላችሁ። እንዴት አድርጎ እንደጠራው ለቆመበት መጀመሪያም በብሉይ ኪዳን እምነቱ የታመነ በኋላም በሐዲስ ኪዳን እምነቱ ደግሞ ሲጠራ የታመነ ነፍሳትን ለማዳን ብቻ የሚሮጥ አንድም ቀን ለማንም ሸክም ያልሆነ ራሱን እየረዳ ድንኳን እየሰፋ በዚያች በሚያገኛት ራሱን የረዳ ሌሎችንም የረዳ ንዋይ ኅሩይ። ዛሬ እሱን ነው የምናከብረው። የእሱን መታሰቢያ ነው እያደረግን ያለ ነው ከነ ቅዱስ ጴጥሮስ ጋር። እንዲህ አይነት ሐዋርያን ሰውን ለማዳን ያውም በይሁዲነቱ ብሉይን ከሐዲስ ሐዲስን ከብሉይ ጠንቅቆ የሚያውቅ ሕጎችን እያንዳንዳቸውን ለይቶ የሚያውቅ ሲሆን አንድን ሰው ለማዳን ሲፈልግ ሕግ እያለው ሕግ አፍራሽ ይሆን ነበር። ለማዳን ራሱን ለማሳደግ አይደለም፣ ራሱን ለማክበር አይደለም፣ ራሱን ለማበልጸግ አይደለም፣ ራሱን ከፍ ከፍ ለማድረግ ለዝና ለወሬ አይደለም። ማንም ሰው እንዳይጠፋ ከሕግ ውጭ የሆኑትን ከሕግ ውጭ ሆኖ እነሱን መስሎ እነሱ የሚያደርጉትን አድርጎ ልዩ ታምር ሰርቶ በፈቃደ እግዚአብሔር ብዙዎችን ይማርክ ነበር። ብዙዎችን የእግዚአብሔር ልጆች ያደርግ ነበረ። እንበል እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ በመምለኪያነ ጣዖታት ሲደበደቡ ሲገረፉ መከራቸውን ሲያዩ እሱ ግን ነገሩን አየና እነ ቅዱስ ጳውሎስንም ማለት እነ ቅዱስ ጴጥሮስንም ለማዳን በአንጻሩም ደግሞ እነዛን ጣዖት አምላኪዎች ለማዳን ወደ ገበያ ጎራ ብሎ የጣዖት አምላኪውን ካህን ልብስ ገዝቶ ያንን ልብስ ተጎናጽፎ እየተንጎራደደ ወደ ቤተ ጣዖቱ ገባ ይላል። ተመልከቱ፣ ሕግ ጣሰ ማለት ነው። ለምንድን ነው ሕግ የጣሰ? ሕግ የሌላቸውን ሕግ የሌለው መስሎ ወደ ሕጉ ለመመለስ እግዚአብሔርን እንዲያመልኩ፣ እግዚአብሔር የሌላቸውን ጣዖት አምላኪዎችን እግዚአብሔርን እንዲያመልኩ ለማድረግ። ምንድን ነው አለ ነገሩ። እንደውም ተልኬ ነው አለ፣ ከኔሮን ቄሳር ተልኬያለሁ። እንዲህ እንዲህ እያሉ የሚያስተምሩ መጥተዋል አሉ። የት ነው ያሉ? በእናንተ አካባቢ አልመጡ? ንጉሡ ወደ እኔ እንዲመጡ ብሎ ትእዛዝ ሰጥቷል አለ። ተመልከቱት ፈሊጡን ዘዴውን። አረ እነሱንማ ይህንን ሲያደርጉ እኮ አግኝተናቸው ደብድበን ገርፈን እዚህ ጥለናቸዋል። እሱ በር ላይ እኮ ወድቀዋል። እዚህ ያሉ እንዲያው እስኪ አምጧቸዋል። በቃ ለመመሳሰል በጥፊም ብሎታል አንዱ።
ቢቸግረው ቅዱስ ጴጥሮስ ተመየጥከ እምኀበ ዘቀዳሚ ግብርከ፣ እንዴ ወደ ቀድሞው ማንነት ተመለስክ እንደ ቅዱስ ጳውሎስ አለ። ቅዱስ ጳውሎስ እንደዚህ አልነበረም። ፈሊጥ ነው፣ ዘዴ ነው፣ ጥበብ ነው። ክርስትና ሞኝነት አይደለም። እንደ እባብ ብልህነትን እንደ ርግብ የዋህነትንም አስተባብሮ መያዝ ነው። ቅዱስ ጳውሎስም ይህንን ነው የፈጸመው። ነገሩን ለማሳጠር ለመሆኑ እናንተ ምንድን ነው ስራችኋል? አዎ እኛ በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናምናለን አሉ። ተነተኑለት። ከሰማያ ሰማያት መውረዱን፣ ሰማይ ምድርም የእሱ መሆኑን፣ ሁሉም መፍጠሩን፣ ከቅድስተ ቅዱሳን ከድንግል ማርያም መወለዱን፣ ይህንን ዓለም ለማዳን ወደዚህ ዓለም እየዞረ እንዳስተማረ፣ መከራ እንደተቀበለ፣ በክብር እንዳረገ፣ ነገም እንደሚመጣ፣ ይህንን ዓለም እንደሚያሳልፍ ተነተኑለት። እናንተ ግን ምን ታምራት ትሰራላችሁ አለ። ሁሉንም እግዚአብሔር የፈቀደውን ሁሉ። ከዚያ በኋላ የዋናውን የኃላፊውን ልጅ በሞተ በስንት ጊዜው እናስነሳለን ሙት ሲሉ፣ በሉ እንግዲያማ ኑ አስነሱና እንያቸው አላቸው። እየጎተተ ይዟቸው ሄደ ወደ መቃብሩ። ጸለዩ። ወዲያውም ከ3 ወር በኋላ 3 ወር ያህል በመቃብር የነበረውን ሰው አፈፍ አድርጎ እንዲነሳ አደረጉት። ጣዖት አምላኪ ሁሉ ጉድ አለ፣ ታምር አለ። በእነዚህ አምላክ እናመልካለን አለ። የተነሳው ሙት የገለጸው በመልክ ከእግር ጥፍሩ እስከ ራስ ጸጉሩ ቅዱስ ጳውሎስን ነበረ። ምክንያቱም እንደ ቅዱስ ጴጥሮስም እንዳይጠራጠሩ ዛሬም እዚያው ላይ መሆኑን መጀመሪያው እምነቱ ላይ ማለት በመድኃኒታችን በኢየሱስ ክርስቶስ ያመነ ወደዚያ እምነት ለመሳብ ደግሞ በልዩ ልዩ ጥበብ የትኛውም ቦታ ገብቶ የራቁትን የማቅረብ እድሉ ሀብቱ ጸጋው የተሰጠው መሆኑን አረጋግጦ እነሱንም አስፈትቶ ሌሎችንም አሳምኖ ሄደ ይላል። እንደዚህ ነበር። ከሕሙማን ጋር ሕሙም ሆኖ ይውላል ይገባል። ከሕሙማን ጋር 40 ቀን 40 ሌሊት ምንም ሳይቀምስ ከበሽተኞች ጋር አብሮ እያቃሰተ አብሮ እየተሰቃየ የታመመበትን ጊዜ ነበረው። ይህ ፈሊጥ ነው። ሳይታመም ሕመምተኛ የሆነ፣ ደዌ ሳይኖርበት ደዌ ያለው የመሰለ፣ ምክንያቱም በደዌ ዳኛ የተያዙትን በአልጋ ቁራኛ የወደቁትን ተስፋ ቢሶችን ተስፋ ሰንቆ ወደ እግዚአብሔር ለመመለስ፣ ኧረ እባካችሁ እናንተ በሽተኞች እንዲህ እንዲህ ያለ የሚያድን መጥቷል አሉ ኢየሱስ ክርስቶስ የሚሉት። ሐዋርያትም እንዲህ እንዲህ እያሉ የእሱ ተከታዮች እሱ ያሰማራቸው አስተማሪዎችም ታምራት ያደርጋሉ አሉ። ለምን እኛስ አንሞክርም አላቸው። ይህ አንተ እየተሰቃየ መጀመሪያ አንተ ድነህ እንይህ ዝም ብለህ ነው አሉት። ድማ ምን ችግር አለ አለና የገባበት አይደል ዕለቱን ያላደረገው ቶሎ እንዲገባቸው ነው 40 ቀን የሚሄደው። ወዲያውኑ እግዚአብሔርን ለመነ፣ እግዚአብሔር አዳነው። ከዚያ በኋላ ሁሉም አመኑ፣ ሁሉም ዳኑ ይላል። እንደዚህ ነው ካህናት መሆን ካለብን። ከታመሙት ጋራ መታመም፣ ከተቸገሩት ጋራ መቸገር፣ ያጡትን ረዳት በመፈለግ እንዲረዱ ማድረግ። በተለይ በተለይ ባለንበት ወቅት ይልሱት ይቀምሱት የሌላቸው፣ ይለብሱት የሌላቸው፣ ይደርቡት የሌላቸው በጠማማ ጎጆ መከራ የሚያዩ ብዙ ወገኖች አሉንና እነዚያን ወገኖች ያለው ለሌለው አካፍሎ እንዲበላ በማስተማር የታመመውን ተስፋ ቢስ ሆኖ በአልጋ ቁራኛ ወድቆ እግዚአብሔርን አማሮ እንዳይሞት በጸበሉ በመስቀሉ በእምነቱ እየጎበኙ የቅዱስ ጳውሎስን ስራ መስራት ለእኔና ለእናንተ አንዱና ትልቁ ትእዛዝ ነው። አለበለዚያ ጳውሎስን ብቻ መጠቃቀሱ፣ የጳውሎስን ሕይወት አለመምሰሉ፣ በግብር ከሱ አለመካፈሉ ትርጉም አይኖረውም። ትርጉም ያለው ስራ እንድንሰራ አደራ ነው የምንለው። ስለዚህ ክርስቲያኖች ወገኖች በሙሉ ወደ አባቶቻችን እንመለስ፣ ወደ እናቶቻችን እንመለስ። አስታውሱ፣ የኔና የእናንተ አባቶች በእኛ እድሜ፣ በእኔ እድሜ፣ በእኔም ደረጃ ያላችሁ ከእኔም ከፍ ያላችሁ አስታውሱ።
ለመሆኑ ወንጌል እንደዚህ በትርጓሜ መምህራን እዚያው ግቢ ውስጥ የተመረጡ ሰዎች ሂደው ይማሩ ካልነበረ በስተቀር አውደ ምሕረት ላይ ነበረ የትምህርት ነበረ? ስብከት የሚባል ነበረ? የለም። ካለም አውደ ምሕረት ላይ በጾመ ማርያም፣ ውዳሴ ማርያም፣ ትርጓሜ እንደዚህ ኪዳኑ፣ ትምህርተ ዋህዱ አልፎ አልፎ፣ አለበለዚያ ቃለ እግዚአብሔር ብቻ ነው፣ ምስጋና ብቻ ነው። የምስጋና ግምጃ ቤት ሆና ቤተክርስቲያኒቱ በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በውዳሴው መላእክትን መስለው አባቶቻችን ከመዘመር፣ ከመቀደስ፣ ከማወደስ ውጭ እንዲህ መድረክ ላይ ቆሞ መለፋለፉ አልነበረም። ምዕመናን ሰምተው ይሄዱ የነበረ ታምረ ማርያም ብቻ ነው። ታምረ ማርያም ብቻ። በታምረ ማርያም ብዙዎቹ እግዚአብሔርን አምነው የእግዚአብሔርን ድንቅ ስራ በእመቤታችን አድሮ በቅድስተ ቅዱሳን በድንግል ማርያም አድሮ የሰራውን ስራ እያደነቁ እግዚአብሔርን እያመለኩ ያለ እንከን በሃይማኖት ኑረዋል። ለእኛም አስተላልፈዋል። ዛሬ ግን ከሰባኪ ሰባኪ ተመርጦ ከገሌ ገሌ ይሻላል ተብሎ እንደ ምግብ ምርጫ ልበለው የጾም የግድፍት የአትክልቱ የፍራፍሬው የምኑ የምናምኑ የምግቡም አይነት ብዙ ነው። እንደዚያ ትምህርት እየተማሩ አለመጽደቅ፣ የህይወት ለውጥ አለማምጣት፣ ሁልጊዜ አልጫ መሆን፣ ዝም ብሎ ተከታይ ብቻ መሆን፣ ሁልጊዜ ሰሚ ብቻ መሆን፣ ሁልጊዜ ግር እያሉ እንደ አውራው እንደተለየው ንብ አንድ ጊዜ ወደ አንዱ ሌላ ጊዜ ወደ ሌላው በደመ ነፍስ ብቻ መመላለሱ ይብቃ። ባለንበት በሃይማኖት እንጽና። እግዚአብሔር ይመስገን ዛሬ በእኔና በእናንተ ዘመን ሰው ብቻ አይደለም ማስተማሪው፣ ቆርቆሮውም ማስተማሪው ነው። የያዝናቸው ስልኮቻችንም አስተማሪዎች ሆነዋል። በቤታችን የተቀመጠውም ቴሌቪዥኑም አስተማሪ ሆኗል። ምኑም ምንም አያስተምር ፍጥረት አለ። የፈለጋችሁትን ትምህርት ጠይቃችሁ ያስተምራችኋል። ታዲያ አስተማሪው ሲበዛ እንደገና ክደት ይጠናወተናል። እውቀት ሲበዛ ነው መሰለኝ ነገሩ የሚበዛው። ስለዚህ እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ በሕይወት እንምሰላቸውና እንኑር። እንደነ ቅዱስ ገብረ መንፈስ ቅዱስ ባለሟል ናቸው። ቅድም በዝማሬው ብዙና ብዙ ተብሎልናል። አዎ በጸሎት ጽሙድ፣ የጸሎት ሰው፣ የጸሎት አርበኛ፣ አናብስቱን አናምርቱን የገዙ ሌላውን የሚተነኳኮሉ አራዊት ለእሳቸው ግን ገባሮቹ ነው። በቀኝ በግራ ሆነው እሳቸውን ጠባቂዎቹ ነው፣ አጃቢዎቹ ነው ያስተማሩ። እንደነዚህ አይነት አባቶች ነው ያሉ። የእነዚህን አባቶች በረከታቸውን ለማግኘት እንሩጥ። ከክፋት፣ ከቅናት፣ ካላስፈላጊ ተራ ነገር ራሳችንን እናርቅ። ለሥጋ ወደሙ ያልበቃችሁ ለሥጋ ወደሙ ብቁ፣ ወደ እግዚአብሔር ቅረቡ። የተጣላችሁ ታረቁ፣ ከእግዚአብሔርም ጋር ከወገን ከቤተሰብ ጀምሮ እስከ ጎረቤት። ጥላቻው ሰፍኖ ነው ዛሬ ምስቅልቅላችን የወጣው። ጥላቻው ሰፍኖ ነው ዛሬ ዓለም ሁልጊዜ በመርዶ የታጀበችው። ዛሬ ከዚህ ብድግ ብለን አስታውሳለሁ፣ ሌሊቱን ሙሉ ሂደን እኔ ከአዲስ አበባ ሌሊት ተነስቼ በጠዋት በ2 ሰዓት ለስራ የደረስኩበት አለኝ በመኪና። ዛሬ ግን በእንደሱ አይነት መሄድ እንኳ አልቻልንም። ምክንያቱም አልታደልንም። ፍቅራችንን ተቀምተናል። ሰላማችንን አጥተናል። ገላጋዩም ጠፍቷል። የባላገሩ አንድ የሚሸልለው ሽለላ አለ። ደስ ይለኛል እሱ እንደው ሲሰማ አንዳንድ ጊዜ አንተም ተው አንተም ተው የሚል ዳኛ ጠፍቶ በሬውን ወሰደው ከቀንበሩ ፈቶ። ከቀንበር በሬ አይፈታም። እያረሰ ነው፣ እያመረተ ነው። ካልታረሰ ካልተመረተ ነገ ምግብ የለም። ስለዚህ ዛሬ አንተም ተው አንተም ተው ከማለት ይልቅ የማን አባት ገደል ገባ የሚለው ነገር ብቻ ሰፍኗል።
ከገሌ ወገሌ ማፈካከሩም ከፍ ብሏል። ሁሉም የኔ ድምፅ፣ የኔ ጆሮ፣ የኔ ጋሻ ካልሆንኩ ወዮልህ ባይ ሆኗል። ነፃ ሆኖ በሽምግልና ለመግባት እንኳ አቅመቢስ አድርጎናል። ከሃይማኖት አባቶች እስከ ታላላቅ ሽማግሌዎች ምሁራን ድረስ። ስለዚህ ሁላችንም አቅማችንን ከፍ አድርገን አንተም ተው አንተም ተው ለማለት በቅተን ሰላም ሰፍኖ እኩልነት ሰልጥኖ ገፊም ተገፊም ሳይኖር አሳዳጅም ተሳዳጅም ሳይኖር በጋራ በፍቅር እግዚአብሔር በሰጠን ሀገር ሰላማዊ ኑሮ እንድንኖር ሰላምን መስበክ የክርስትና ትልቁ ትርጉም ነውና እግዚአብሔር ይርዳን። የአባቶቻችን የቅዱሳን ሐዋርያት ረድኤት በረከት በሁላችን ላይ ይደር። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይናገር። እግዚአብሔር የላከው ቃለ እግዚአብሔርን ይናገራል። እግዚአብሔር የላከን አባቶች መሆናችንን እስካረጋገጥን ድረስ ፖለቲካን ከሃይማኖት አንቀላቅለው። ደግሜ ደጋግሜ ነው የምለው። ሃይማኖትን እንስበክ፣ በሃይማኖት እንኑር፣ ፖለቲካውን ለፖለቲከኞች እንተወው። እኛ ሃይማኖትን ብቻ መሰረት አድርገን እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንንገር። የእግዚአብሔር ቃል የማይገዛው ስለሌለ የዛ ጊዜ ሁሉም የእግዚአብሔር ተገዥ ሲሆን እነሆ እኛም ተሰሚነት እናገኛለን፣ የክብር ወራሾችም እንሆናለን። እኛም መሰማት ያቃተን እየቀላቀልን ነው። ነፋስ እንደሚያወዛውዘው ዛፍ አንድ ጊዜ ወደዛ ይሄዳል፣ አንድ ጊዜ ወደዚህ ይሄዳል። እንደዛ እየሆነ ነው ችግራችን። ባለንበት እንጽና፣ በሃይማኖት እንጽና፣ እንበርታ፣ የሰላም ሰዎች እንሁን። እግዚአብሔር ይጠብቀን። ለጸሎት እንነሳ።